የዓለም ምግብ ፕሮግራም የጭነት መኪናዎች በትግራይና አፋር ላሉ ተጋላጭ ማህበረሰቦች እርዳታ የማድረስ ጉዟቸውን መቀጠላቸውን በትዊተር አድራሻው የገለጸው ድርጅቱ የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች መቀሌ መግባታቸውን አስታውቋል። 130 ተሽከርካሪዎች ደግሞ በጉዞ ላይ መሆናቸውን አመልክቶ ይህም እንደ ጎርጎሮሳውያኑ በ2022 በአንድ ጊዜ በጉዞ ላይ የሚገኝ ትልቁ ቁጥር መሆኑን ነው የገለጸው። ባለፈው አርብ ግንቦት 5 በትዊተር አድራሻቸው ባወጡት መረጃ በዕለቱ 90 ተሽከርካሪዎች ወደ ትግራይ ክልል በጉዞ ላይ መሆናቸውን የጠቀሱት የዩናይትድ ስቴትስ ዓለም አቀፍ ልማት ተራድኦ ድርጅት ዋና አስተዳዳሪ ሳማንታ ፓወርም መንግስት ለሌሎች ተጨማሪ ተሽከርካሪዎችም ሙሉ ፈቃድ መስጠቱን ገልጸው ነበር። ለእርዳታ አቅርቦቱ ምቹ ሁኔታ ከመፍጠር አንጻር መሻሻሎች መኖራቸውንም ባለፈው ሳምንት ያነሱት ዋና አስተዳዳሪዋ በየሳምንቱ በመቶዎች የሚቆጠሩ የሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው አመልክተው የአጋሮች ቁጥር በመጨመር ላይ መሆኑንም ጠቅሰዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም ባለፈው ቅዳሜ ለሀገር ውስጥ መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በየብስና በአየር የሚደረገው የሰብአዊ እርዳታ ተጠናክሮ ስለመቀጠሉ ተናግረዋል።
በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ የክልሉን ነዋሪዎች ለመታደግ ሲባል የግጭት ማቆም ውሳኔን ተከትሎ በየብስም በአየር ትራንስፖርትም የሚጓጓዘው የሰብአዊ እርዳታ አሁንም ተጠናክሮ ቀጥሏል። የእርዳታ ፍሰቱም የተሳለጠ ለማድረግ መንግስት ከረጂ ድርጅቶች በኩል የሚነሱ የትኞቹንም አይነት ጥያቄዎች በተሟላ መልኩ ፈቷል።
ይሁንና በትግራይ ክልል 6.3 ሚሊዮን ሕዝብ የምግብ ድጋፍ ይፈልጋል የሚሉት የክልሉ የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ ሰሞኑን ከቪኦኤ ጋር ባደረጉት ቆይታ ወደ ክልሉ እየገባ ያለው እርዳታ ተስፋ ሰጭ መሆኑን ጠቅሰው ሆኖም እጅግ አነስተኛ እንደሆነ ያስረዳሉ።
በ2021 በፈረንጅ አቆጣጠር ወይም አምና 2013 6.3 ሚሊየን ተረጂ በትግራይ ክልል ውስጥ አለ ብሎ የፌዴራል መንግስት ከለጋሽ ድርጅቶች ጋር አጽድቆታል። የሚያስፈልገው ምግብ 5 ከመቶም 1 ከመቶም እየመጣ አይደለም። ጥሩ ነገር ተስፋ የሚሰጥ ነገር አለ። ለ humanitarian access ተብሎ ወይ ደግሞ ለእርዳታ ሰጪ ድርጅቶች በትክክል እርዳታቸው እንዲያሳልፉ ተብሎ የተደረገ ስምምነት፣ የተኩስ አቁም ስምምነት መኪኖች በማለፋቸው ትልቅ ዜና ነው። ለምን ከእንግዲህ መኪኖች መምጣት ይችላሉ የሚል ተስፋ ስለሚያስይዝ ስለሚያሰንቅ ማለት ነው። በይዞታው የመጣው ግን በጣም አስደንጋጭ ነው። Even አሁን የመጣው ምግብ ትንንሾቹ ማለት ነው። በቃ የፈለገ አንድ መኪናም ትሁን ምናምን ትሁን ወደ ህብረተሰቡ መድረስ አለበት ብለን ለማሰራጨት እየሞከርን ነው። ትልቅ ቅሬታ እየፈጠረ ነው። ማለት ማን ከማን ጋር ትለያለህ? የባሰው ብለህ ስታስቀምጥ መፍረድ በጣም ያስጨንቃል። ታች እህል ለማሰራጨት የተሰማራው ሰውም በጣም ነው የሚቸገረው። ካሁን ከመቶ ምናምን አካባቢ የመጡ መኪኖች አሉ። እነዚህ የሚይዙት ሁሉም ምግብ ቢሆን ራሱ አንድ ነገር ነው። የነዚህ 10 እጥፍ ቢመጣ ኖሮም ምንም የሚሸፍነው ነገር የለም። ቀን ከቀን በጣም እየተባባሰ ነው ያሉት። በየዙሩ 107,000 ሜትሪክ ቶን ወይ ደግሞ 1,070,000 ያስፈልጋል ብሎ ፌዴራል መንግስት ያጸደቀው ነው ሪፖርቱ። ይሄኛው እንግዲህ ከሐምሌ እስካሁን የዚህ ግማሽ ያንዷ ወር ግማሽ አልመጣም።
ዶክተር አትንኩት ለአቅርቦቱ ማነስ የፌዴራሉን መንግስት ነው ተጠያቂ የሚያደርጉት። አንዳንድ የእርዳታ ድርጅቶችም ከዚህ ቀደም በሚሰጧቸው መግለጫዎች መንግስትን ተጠያቂ ሲያደርጉ ይደመጣሉ። በትግራይ ክልል የምግብ ድጋፍ የሚፈልጉ ሰዎች ቁጥር ዶክተር አትንኩት እንደሚሉት 6.3 ሳይሆን 5.2 ሚሊዮን መሆኑን ባለፈው አርብ ለቪኦኤ የገለጹት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በበኩላቸው መንግስት ሁኔታዎችን በማመቻቸት በኩል ኃላፊነቱን በመወጣት ላይ እንደሚገኝ በመግለጽ የሚቀርቡ ክሶችን አይቀበሉም።
በትግራይ በኩል 5.2 ሚሊዮን ህዝብ ነው ድጋፍ የሚፈልገው። 5.2 ሚሊዮን፣ 5.2 ሚሊዮን ህዝብ እንዲደገፍ ከአጋር አካላት ጋር በተደረገ ስምምነት ከጥሬ ገንዘብ ጀምሮ መድኃኒትን ጨምሮ ምግብ፣ የተመጣጠነ ምግብ፣ ምግብ ነክ ያልሆነ ድጋፍን በተመለከተ ይሄው እየተላከ ነው። ይሄ እኮ አሁን እየተሳተፉ ያሉት እነማን ናቸው? ዓለም አቀፍ ድርጅቶች ናቸው። ዓለም አቀፍ ድርጅቶች ደግሞ ሲሳተፉ ዓለም አቀፍ ስታንዳርዱን የጠበቀ ነገር ያደርጋሉ ብለህ ነው የምታስበው። ሌላ ትንኮሳና የሀገርን ገጽታ ለማበላሸት ካልሆነ በስተቀረ እነዚሁ አጋር አካላት የሚረዱት 15 ኪሎ ለአንድ ሰው ምግብ መስጠት አለብህ። 0.45 ሊትር ዘይት መስጠት አለብህ። 1.5 ኪሎ ግራም ጥራጥሬ እንዲሁም አልሚ ምግብም አብሮ ይላካል። ይሄን በማድረግ በኩል የሚሳተፉትም እነሱ ስለሆኑ፣ ተባባሪ የሆኑትም እነሱ ስለሆኑ ይሄንኑ ያደርጋሉ ብለን ነው የምናስበው። በየብስና በአየር ትራንስፖርት የሚደረገው ድጋፍ ውጪ በሌላ በምን እንደሚደረግ አላውቅም። ምናልባት በቂ ድጋፍ አላደረጉም ካሉ የእነሱ አቅርቦት ማነስ ካልሆነ በስተቀረ የኢትዮጵያ መንግስት የትም ቦታ ከልክሎ የሚያውቅ አይመስለኝም። እንግዲህ በቀን በቀን እየደረሰን ያለ መረጃ አሁን በገለጽኩልህ መልኩ ነው። በቂ ድጋፍ አላደረግንም ካሉ ራሳቸውን ነው መክሰስና መውቀስ።
ለሰብአዊ እርዳታው አቅርቦት መስተጓጎል የፌዴራሉ መንግስትና ህወሀት አሁንም ድረስ አንዳቸው ሌላኛቸውን ተጠያቂ ማድረጋቸውን ቀጥለዋል። ለእርዳታ አቅርቦቱ ምቹ ሁኔታ ለመፍጠር በሚል የህወሀት ኃይሎች የአፋር ክልልን ሙሉ በሙሉ ለቀው ስለመውጣታቸው የሚገልጹት ዶክተር አትንኩት መዝገቡ ለችግሩ በመንግስት ላይ ጣታቸውን ይቀስራሉ።
እንግዲህ እንደ ሰበብ አስባብ ሲቀርብ የነበረውም አፋር አብዓላና ሬብታ አካባቢ አላችሁ እና ትንሽ discomfort አለ፣ መኪኖች በስነ ስርዓት ሊያልፉ አይችሉም ሲባል የነበረው ይህንን ሙልጭ አድርገን ምክንያት እንዲያጣ ነው ያደረግነው። ከእንግዲህ በኋላ በእኛ side የሚጠበቅ ነው። Convoy ኦቹ በሙሉ በፌዴራል መንግስት ነው የሚጠበቀው ማለት ነው። ከኛ side ምንም ነገር የቀረ ነገር የለም። ምንም ምክንያት ነገር የለም። አፋርም ውስጥ የለን፣ ኤሬብቲ የለንም፣ አብዓላ የለንም። ስለዚህ መኪኖቹ ማለፍ ይችላሉ። ኳሱ ያለው በፌዴራል መንግስት ነው።
ይህን የማይቀበሉት ዶክተር ለገሰ ቱሉ ግን የህወሀት ኃይሎች አሁንም በአፋር ክልል መኖራቸውን ነው የሚናገሩት።
በትግራይ ወራሪ ኃይል የእርዳታ ማጓጓዝ ስራው እንዳይሳለጥ እንቅፋት እየሆነ ይገኛል። የእርዳታ እህል ለማሳለጥ ሲባል ከአፋር ክልል ወጥተናል በሚል የዓለም አቀፉ ማህበረሰብ ለማደናገር የሚረጩትም ወሬ መሰረተ ቢስ ነው። አሁንም በአፋር ክልል ከበረሃሌ፣ ኮኖባ፣ አብዓላ፣ መጋሌ ወረዳዎች አልለቀቁም። በአማራ ክልልም የያዙትን የአድርቃይ፣ ጸለምት፣ አበርገሌ እና ሌሎች አካባቢዎች እንደያዙ ይገኛሉ።
ወደ ትግራይ ክልል የሚደረገው የእርዳታ አቅርቦት ለማነሱ የፌዴራል መንግስትና ህወሀት ጣታቸውን በሚቀሳሰሩበት በአሁኑ ወቅት ታዲያ ትግራይ ውስጥ በመቶ ሺዎች የሚቆጠሩ ሰዎች ወደ ከፍተኛ ረሃብ በተጠጋ ሁኔታ ውስጥ እንደሚኖሩ የረድኤት ድርጅቶች ይናገራሉ። በአሁኑ ወቅት ከአቅርቦት አንጻር መሻሻሎች መኖራቸውንም የሚያነሱት ድርጅቶቹ ይህ ተግባር ተጠናክሮ ሊቀጥል ይገባል ይላሉ። በሌላ በኩል በአፋርና አማራ ክልል ለሚገኙ የአስቸኳይ ጊዜ ድጋፍ የሚያስፈልጋቸው ሰዎችም የተለያዩ አቅርቦቶች እየተከፋፈሉ እንደሚገኙ የገለጸው የዓለም ምግብ ፕሮግራም በአሁኑ ወቅት ወደ ሰሜን አፋርም የምግብ ድጋፍ በማጓጓዝ ላይ እንደሚገኝና በቀጣዮቹ ቀናት ውስጥ ለ36 ሺህ ሰዎች ድጋፉ እንደሚደርስ አስታውቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።